እዛ ስትሄጂ foreigner ኦች ናቸው ያሉትኝ፣ የውጭ ዜጎች ምናምን ነገር እና VIP ነው የምትሰሪው፣ VIP ነው የምትሰሪው ምናምን ስትለኝ ማለት ነው። እና ደሞዙ አሪፍ ስለሆነ እኔ በጣም ጓጉቼ ነበረ። ገባችሁ? ከዛ እንደዛ ብዬ እንትን ስላትኝ መመቻቸት አለብሽ፣ አልገባኝም ምን ማለት ነው። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ስራውን እየሰራው እንደሆነ ታውቃላችሁና ዛሬ ብዙም ስራ የለም። ያው እንደነገርኳችሁ ያገኘሁትን ስራ ነው የምሰራው። ምክንያቱም በአሁኑ ሰዓት ባለሁበት ሰዓት ብር ያስፈልገኛል ምናምን ነገር እና ያገኘሁትን ነው የምሰራው ምናምን ብያችሁ ነበረ። ያው ዛሬም እንግዲህ እዚሁ ሊስትሮ ስራ ላይ ነው ያለሁትኝ፣ እየሰራው ነው። እስካሁን ድረስ ምንም ያገኘው ስራ የለም። እስካሁን ድረስ ግን እየፈለግኩኝ ነው። ምንም ቁጭ አላልኩም። ደላላም የሆነ ስራ አለ ምናምን ሲለኝ እየፈለግኩ ነው፣ እየሄድኩኝ ምናምን ነገር እያየሁኝ ነው። ግን ምንም አይነት ስራ የለም። ማለት 3000 ብር፣ 2500 ምናምን ብር ነው በቃ የሚከፍሉትኝ ደሞዙ ማለት ነው። እና ያ ብር ደግሞ ለእኔ ምንም ስለማይበቃኝ ያው እንደምታውቁትኝ ቤት ምናምን ተከራይቻለሁ። የተከራየሁት ቤት ደግሞ ስለሌለ ዝቅተኛው ቤት 5000 ብር ነው። So አሁን በ2500 ብር ተቀጥሬ ብሰራ ያ ብር ለእኔ ምንም ጥቅም የለውም፣ ምንም ነገር አያደርግልኝም። የቤት ኪራይ እንኳን አይከፍልልኝም። እና እኔ ደግሞ እሱን ብዬ ያ እንደዚህ አይነት ስራዎችን እየተቀበልኩኝ አይደለም፣ ምክንያቱም ስለማይበቃኝ ማለት ነው። እና ሌላ የተሻለ እስከማገኝ ድረስ እኔን ማስተዳደር የሚችል ደሞዝ እስከማገኝ ድረስ እንግዲህ ያገኘሁትኝን ስራ እየሰራው እንግዲህ እጠብቃለሁ ማለት ነው። እና ደግሞ ያው ሊስትሮ ደግሞ እንደዚህ ሰው የሚበዛበት ቦታ ላይ ምናምን ነገር ብዙም ሰው እንትን አይለንም፣ አያሰሩንም፣ ያባሩናል ምናምን ነገር። እና ሁላ ከምሰራበት አንዱ ልጅ የሆነ ልጅ አለ የሚሰራ እቃ ሰጥቶኝ ነበርና አንዱ እቃ ራሱ ጠፋብኝ፣ አስቀምጬ ሰው ወሰዱብኝ እና የቀረኝ ይሄ ብቻ ነው እና ውስጥ ያለው የቀለም እቃ ምናምን ነገር። እና እንዳልኳችሁ ብዙም አየር የለውም። እንግዲህ ፈጣሪ ሁነኝ፣ ፈጣሪ ይርዳኝ። እኔ በጣም የፈራሁት ማርያም ለምዶ ታውቃላችሁ፣ ቤት ተከራይቻለሁ። ባልከራይ ኑሮ ለቀጣዩ ምን እከፍላለሁ? ገባችሁ አይደለ? ለምበላውስ ችግር የለውም፣ ግን ለቀጣይ ምን እከፍላለሁ? የቤት ኪራይ እሱ ነው ያሳሰበኝ። አንድም በቃ ከዚህ በኋላ ይሄ ወደ ጎዳና ምናምን የሚለው ነገር በቃ ድጋሚ መውጣት ስለማልፈልግ በቃ ያገኘሁትን እንግዲህ እየተጋጋጥኩ ነው። እንትንም የለውም፣ አየርም የለውም። አሁን ወደ ውስጥ አካባቢ ነው እየሰራው ያለሁት። ምክንያቱም እንዳልኳቸው አስፋልት ላይ ማንም አያሰራንም ማለት ነው። እና እንግዲህ እስኪ ያለውን ነገር እና ደግሞ የምነግራችሁ ነገር የሆነ ሰውዬ በኋላ ነይ ምናምን ነገር ብሎኛል እና I think ስራ ምናምን አለ መሰለኝ እና የሆነ ስራ ማሰራሽ ነገር አለ በኋላ ነይ ብሎኛል። በኋላ እሱ ጋር አብረን እንሄዳለን። እስከዛው ድረስ ግን ያው ምክንያቱም ያው ሊስትሮም ቁጭ ብያለሁ፣ ብዙም ስራ የለውም እንዳልኳችሁ ውስጥ ለውስጥ ነው ያለሁትኝ። የሚመጣም ሰው የለም፣ አስፋልት ላይ አላሰራም ስላሉ ማለት ነው። እና በኋላ ነይ ስላለኝ እንግዲህ አሪፍ ስራ ያሰራኛል፣ አሪፍ ይከፍለኛል ብዬ አስባለሁ። በኋላ ነይ ብሎኛል። እንግዲህ ይሄም አየር ስለሌለው ይሄንን ጥዬ እሄዳለሁ ማለት ነው። ምክንያቱም more የማገኝበት ላይ ነው focus ማድረግ ያለብኝ እንጂ አሁን ይሄኛው ቁጭ ማለት ብቻ ነው፣ ምንም እያገኘሁበት አይደለም። እና እሱ ጋር እንሂድና ምን እንደሆነ አብረን የምናይ ይሆናል። ያው እንግዲህ እንዳልኳችሁ guys ምንም ስራ የለም እስካሁን ድረስ። ሰዓቱ ነይ ያለኝ time ስለደረሰ ወደ እሱ ልሂድ። ያው ቤተሰቦቼ እንግዲህ እዚህ ውስጥ ነው የምሰራው፣ እዚህ ነው ያለኝ እና ስራው ምን እንደሆነ አሳያችኋለሁ። ና አባት። እኔም እንግዲህ እንትን ሲለኝ ሲነግረኝ በጣም ነው ደስ ያለኝ። ያው ቤተሰቦች እንግዲህ ደስ ብሎኛል። ዛሬ ያው እንግዲህ እሁድም እንደመሆኑ እዚህ የሚጠብቀው ልጅ የለም እና እንደ አጋጣሚ ሆኖ ሰውየው እንደዚህ ስሰራ ሊስትሮ ስሰራ ምናምን ነገር አይቶኝ ስለነበረ እዚህ መጥቼ ዛሬ እዚህ እኔ እንድሸፍን ይህንን መናፈሻውን አዙርና አሳያቸው baby።
ይሄ መናፈሻውን ባለፈው የነበርኩበት ማለት ነው። የመጀመሪያ ጊዜ ከነረዱ ስወጣ የነበርኩበት እዚህ መጥቼ ነበረ ቁጭ ያልኩትኝ እና የዛኔ ሰውየውም አይቶኛል። እናም ደግሞ ሊስትሮም ስሰራ አይቶኝ ስለነበረ ለዛ ነው ዛሬ እዚህ መጥቼ እንድሰራ ያደረገኝ ማለት ነው። እና ቁጭ ብሎ እነዚህ ሊስትሮ ምናምን ነገር እዚህ መጥተው ስለሚሰሩ አንዳንዴ እነሱን ያው እኔ አንድ ምን ነኝ ሰሪዋ፣ ግን እዚህ ውስጥ ገብቼ አልሰራም። እና ደግሞ እዚህ መናፈሻ ውስጥ ገብቶ እንደዚህ በፌስታል ምናምን ይሄ እዚህ እያፈረፈሩ ምናምን የሚበሉ ሰዎች አሉና ቡሌ ማለት ነው የሚበሉ ሰዎች አሉና እነሱን እንድጠብቃቸው እንድቆጣጠራቸው ነው። አጋጣሚ ሆኖ እዚህ የሚጠብቀው ልጅ እረፍት ስለሆነ ዛሬ እና ዛሬ አንቺ ይህንን እድል ተጠቀሚበትና እስከ አሁን 6 ሰዓት ነው፣ እስከ 12 ሰዓት ድረስ ጠብቂና እንግዲህ እከፍልሻለሁ ብሎኛል። ያው የሚከፍለኝም አሪፍ ስለሆነ ያው እንዳልኳችሁ ሊስትሮ ይሄን ያህል ስራ የለውም። በዛ ላይ እሁድ ነው እና ዝም ብዬ ቁጭ ስለሆነ እያልኩ የነበረው ይህንን ስላለኝ በጣም ደስ ብሎኛል። አመሰግነዋለሁ። ሁሌም እንደዚህ አይነት ነገር ባገኝ እንደዚህ ከሊስትሮ ሌላ ደግሞ እንደዚህ አይነት ነገሮችን አግኝቼ ብሰራ ደስ ይለኛል እና ብጠይቀው ሁላ ደስ ይለኛል። እዚህ ያለ አይደለ በትርፍ ሰዓቴ ማለቴ አየር በማይኖርበት ሰዓት እዚህ እየመጣሁኝ ብሰራ እንደዛ ቢያግዘኝ በጣም ደስ ይለኛል። ግን ይህንንም ስለተባበረኝ በጣም አመሰግነዋለሁ። እግዚአብሔር ይስጥልን። ይህንን ማን አየበት ቁጭ ብሎ ከመዋል በጣም ይሻላል። እና ደግሞ ያው እንዳልኳችሁ ስራ እየፈለግኩ ነው አላልኳችሁም ነበረ? የሆነ ስራ ተገኘ ማለት ነው። ቴሌግራም ላይ እኔ የማልገባበት ቦታ የለም። ቴሌግራም ላይ የሆነ ይፖሰታል እና የስራ ቅጥር ምናምን ማለት ነው። እና የሚፖሰተው እንደዚህ የምትፈልጉ ሆስተስነት ምናምን ነገር የምትፈልጉ ሰዎች ምናምን ነገር ተብሎ ነው የሚፖሰተው ማለት ነው። እና ደግሞ በውስጥ መስመር ደግሞ ስታወሯቸው ሌላ ነው ነገሩ። በሆስተስነት ምናምን ነገር ብዬ በውስጥ ሳዋራቸው መታወቂያ ምናምን ምናምን ነገር ፎቶ ምናምን አሉኝ። ፎቶ ላኩኝ። ከዛም በኋላ ግን ነገሩ ሌላ ነው። እዛ ስትሄጂ foreigner ኦች ናቸው ያሉትኝ የውጭ ዜጎች ምናምን ነገር እና VIP ነው የምትሰሪው እና ከእነሱ ጋር መመቻቸት አለብሽ፣ መመቻቸት አለብሽ። ምን ማለት ነው መመቻቸት? እኔ አላወኩም፣ እኔ አልገባኝም። መመቻቸት አለብሽ ምናምን ነገር እንዴ ምን ማለት ነው? አላወኩም፣ የምርም አላወኩም። እግዚአብሔርን መመቻቸት አለብሽ ስትለኝ አልገባኝም። VIP ነው የምሰሪው ምናምን ስትለኝ ማለት ነው። እና ደሞዙ አሪፍ ስለሆነ እኔ በጣም ጓጉቼ ነበረ። ገባችሁ? ከዛ እንደዛ ብዬ እንትን ስላትኝ መመቻቸት አለብሽ አልገባኝም ምን ማለት ነው ስላትኝ ማደር ምናምን ነገር አለች። እንዴ እንዴት እንደደነገጥኩ ልነግራችሁ አልችልም። በቃ ሰፍ ብዬ እንደ መድኃኒዓለም በረዳኝ፣ ወይኔ እዚህ ስራ ላይ ብገባ እኮ በቃ እኔ እንጃ በቃ ምንም እንደዚህ እንትን አይለኝም። ገባችሁ? የቤት ኪራይን እችላለሁ ምናምን ምናምን ነገር እና በጣም ደስ ብሎኝ ሰፍ ብሎኝ ስታዋራኝ ስትመልስልኝ ራሱ ወይኔ እንዴት ደስ እንዳለኝ እና በቃ አብሮ ማደር አለ ምናምን ነገር ስትለኝ በጣም ነው የደነገጥኩት። በቃ እንደዛ አልጠበኩም። ገባችሁ አይደለም? እና እኔ እንደዚህ አይነት ስራ ከምሰራ ይቅርብኝ እናቴ፣ እንደዚህ አይነት ስራ ከምሰራ አጥቼ እንዲህ ጎዳና ላይ ብኖር ይሻለኛል አልኩ። በቃ የማይሆን ነገር ስለሆነ ማለት ነው። አስባችሁታል? የማታውቁት ሰው በዛ ላይ ደግሞ በሽታ ነው። በቃ ይሄ ማለት እዛ ሆቴል ውስጥ ሆንሽ ተቀጥረሽ ሰራሽ እንጂ ከእንትንነት ከሴተኛ አዳሪነት ምንም አይተናነስም። እኔ እንደዛ ብዬ ነው የማስበው እና በቃ ማርያምን አጥቼ ለምን የምበላው አጥቼ ደግሞ ሙሉ ጤና አለኝ። በቃ ለምን ራሴን እንደዚህ እሸጣለሁ? በዛ ላይ በሽታውን አስቡትኝ እመቤቴ እንዴ እንዴት እንደደነገጥኩኝ እንዴ እንዲህ ማለ እንዴ ነው ያልኩት። እና አሁን ያለሁበት እንትን ብዙ ነገር አሁን በትንሽ ጊዜ ብዙ ነገሮችን እየተማርኩ ነው። በኢየሱስ ስም እኔ እንጃ እንደዚህ ይሰራሉ እንዴ ነው ያልኩት። እንደዚህ ይሰራል እንዴ? በቃ ሴተኛ አዳሪነት ማለት ያው ፈልገሽ የምትገቢው ነገር ነው። ገባችሁ አይደለም? ግን ይሄ ልትቀጠሪ ለእንትንነት ምናምን ብለው በውስጥ ስታዋሯቸው ሌላ ሌላ ነገር ነው። ሰውዬው እንዳይመጣብኝ በእርግጥ እየጠበኩ ነው። አጋጣሚ ሆኖ ያው ለእናንተ ሁሉንም ነገር share ስለማድረጋችሁ ለእናንተ ልንገራችሁ ብዬ ነው። እና ስሰማው በጣም ነው የደነገጥኩትኝ። እና ሌላም ሌላም ነገሮችን እየሞከርኩ ነበረ። እንደዚህ ድራማ ነገሮች ምናምን ነገር ከዚህ በፊት 3 ወር ነው 3 ወር ምናምን ቲያትር ተምሬያለሁ እና እንደዚህ acting ምናምን እሞካከራለሁ እና እንድሰራ ምናምን ፈልጌ ያው ያም ነገር አልተሳካልኝም በአንዳንድ ነገሮች።
እንግዲህ ያው ከዚህ በኋላ መድኃኒዓለም አለ። እኔ ማለት ነው ስነግራችሁ በቃ ሁሉንም ነገር እያንዳንዱን ነገር የማሳልፈውን የሚያጋጥመኝን ነገር ለእናንተ ከመንገር ወደኋላ አልልም። ይሄኛውን I think ይሄኛውን የሆቴሉን መናገር ላይኖርብኝ ይችል ይሆናል፣ ግን በቃ እኔ ተናገርኩኝ። በቃ እኔ ያጋጠመኝም ነው የተሰማኝም ነው። ይሄ ደግሞ ለምን ተናገርሽ ለምን እንትናልሽ የሚሉኝ ከሆነ እንግዲህ ይጠይቁኝ። ምክንያቱም ያሉኝ ነኝ እየነገሩኝ ነው። ገባችሁ አይደለም? ስለተናገርኩ ምናምን የሆነ የሚሉኝ ከሆነ ቢሉኝም አይመለከተኝም። ምክንያቱም ያሉኝን ነው ያጋጠመኝን ነው።
አይቻልም። አይ ጠብቂ ተብዬ ነው እዚህ እንትን እንዳይሉ እንዳይገቡ ምናምን ነገር ብሎኛል። እሺ እኮ አይቻልም፣ በእናትህ አይቻልም። እሺ ለዛሬ ልጁ ስለሌለ ነው። እኔ ለተወሰነ ሰዓት ጠብቂ ተብዬ ነው። እባክህ ሌላ ቦታ እንትን በል እሺ፣ በእናትህ እሺ። እሺ ወንድሜ አመሰግናለሁ። እሺ እንዲህ እዚህ መጥቶ ሰው ያለ አልመሰላቸውም። እኔ እየጠበኩኝ አልመሰላቸውም። እና ግር ብሎ መጥቶ እዚህ ሊበሉ ማለት ነው ይሄ ቡላቸውን። እንዴ ደግሞ በኋላ እዚህ አፈርፍሮ አይተው ታይቶ እኔ ቀን ሙሉ ውዬ አስቡትኝ እስኪ አልጠበቅሽም ተብዬ ምንም ነገር ሳሊስ ባዶ እጄን ስሄድ እንዴ ሳለቅስ ነው የምውለው። እንዴ አስባችሁታል? እምበይ ነው የሚመጣው የምር እንዴ እስካሁን ሰዓት ጠብቄ በዚህ በአንድ እንትን እና ወንዶቹ ምናምን ደግሞ በጣም ያስቸግራሉ። እዚህ ለመብላት ምናምን ስለሚመች እንደዚህ ስብስብ ብሎ ማለት ነው ለመብላት ስለሚመች ለዛ።
እና እንግዲህ አሁንም ስራ በመፈለግ ላይ ነኝ። እንግዲህ የተሻለ እስከሚመጣ ድረስ፣ እግዚአብሔር ረድቶኝ የተሻለ እስከሚመጣ ድረስ እኔም ስራ ከመፈለግ ወደኋላ አልልም። እና ደግሞ ያው ሊስትሮ ነው አሁን በቋሚነት የያዝኩትኝ። I think አሁን ይሄንን ከጀመርኩኝ 5 ቀን ምናምን ይሆነኛል እና በቃ እያሳሰበኝ ነው። የቤት ኪራይ እንዴት ነው የሚሞላልኝ? እንዴት ነው እንትን የምለው ምናምን የሚለው። ያው ታውቃላችሁ ራሳችሁን ስታስተዳድሩ ራሳችሁን ስትችሉ ምናምን ነገር ብዙ ወጪዎች አሉባችሁ። ማርያምን የቤት ኪራይ ኖሮ የምግብ ምናምን አለ። በዛ ላይ ሴት ናችሁ፣ ሞዴስ ምናምን ያስፈልጋችኋል። በቃ አሁን ደግሞ እዚህ አዲስ አበባ ሁሉም ነገር ውድ ነው ብታዩ፣ በኢየሱስ ስም ወይኔ ጭራሽ አይሆንም። እኔ አሁን አሁንስ በቃ በእንትን እንኳን ብሄድ አልኩኝ፣ በሊቢያ አድርጌ ምን አለ እንደው በወጣውኝ አሁን እንደዛ የሚያስብል ሁኔታ ላይ ነው ያለሁት። ምክንያቱም ሁሉም ነገር ውድ ነው አሁን እዚህ ሀገር ለምንም ነገር አይሆንም። ገባችሁ? አብርሶ አሁን ለእንደኔ አይነት ላለው ሰው ለምንም አይሆንም። ለድሃ በአጠቃላይ አይሆንም እዚህ ሀገር፣ ለሀብታም ብቻ ነው የሚሆነው እኔ የተረዳሁት ማለት ነው። እና ቀላል ወጪዎችን አታወጡም። በዛ ላይ ሴት ናችሁ አይደለም? ሞዴስ ያስፈልጋችኋል። ሞዴስ ደግሞ አሁን ያለበት ደረጃ ደግሞ ውድ ነው። በቃ ሌላም እንዲጠቃቅል ነገሮች ሳሙና ምናምን ትላላችሁ፣ ሌላም ነገሮች አለ አይደለም? እና still ደግሞ የቤት እቃ ማለት የቤት እቃ ስላችሁ እንዲህ ትንንሽ እንኳን የምሰራበት እቃም የለኝም እስካሁን ድረስ። አንድ ድስት ትንሽ ምናምን ነገር ነው ያለችኝ፣ ያን ሳህን አንድ ድስት፣ እሷንም በስንት መከራ በቃ የት ቅናሽ አለ የት አለ ምናምን ብዬ ፈልጌ የገዛሁትኝ። እና ሰውየው እንትን እንዳይልብኝ ቦታዬን ልጠብቅ ወደዛ ምናምን አሳያችሁ። ይህ ፓርኩ ይሄ ሙሉ እኔ የምታዩትን እንዳለ ማለት ነው። Normal እንደዚህ ሰው ምናምን እየመጣ አረፍ ምናምን የሚልበት ነው። ግን እንዳልኳችሁ ሌላ ሰዎች ምናምን ነገር እየመጡ እንዳያበላሹትኝ እሱ ነው እንድጠብቅ እንትን ያለኝ። አሁን እየጠበኩኝ ስለሆነ ነው ቪዲዮ እየሰራሁላችሁ ያለሁት። እና እንግዲህ እናንተም ከጎን ሆናችሁ የምታበረታቱኝ ሰዎች በጣም እጅግ አድርጌ አመሰግናለሁ። እውነት አመሰግናለሁ። በጣም የምታበረታቱኝ እግዚአብሔር ይርዳሽ የምትሉኝ እኔ እስካሁን በቃ እናንተን ከማመስገን ወደኋላ አልልም። ያው እንዳልኳችሁ negative comment ኦች እንዳሉ ሆነው ግን እናንተ ጥሩ comment የምታደርጉልኝ ሰዎች ደግሞ እንዳላችሁ አውቃለሁ። Comment ኣችሁን የሁላችሁንም ነው የማነበው፣ የእያንዳንዳችሁን comment ነው የማነበው። ያው እንዳልኳችሁ ባለፈው እንደዚህ አይነት comment አትጻፉልኝ ያልኳችሁ comment ኦችን ስለማነብ ነው። እና እናንተ አብራችሁኝ ስላላችሁ እውነት ስለምታበረታቱኝ በጣም እጅግ አድርጌ አመሰግናለሁ። እንግዲህ እስከ መጨረሻው ድረስ እኔ የኔ ህይወት እስከ ምንድን ነው የሚለውን ነገር እንግዲህ ሁሉንም ነገር እማሳያችሁ ይሆናል ከእግዚአብሔር ጋር። ዋናው ጤና ነው። እኔ በአሁን ሰዓት የሚያስደስተኝ ነገር ቢኖር ሙሉ ጤነኛ ሆኜ እንደዚህ እንኳን መጣሪ ነው። ገባችሁ አይደለ? አስባችሁታል? አሁን እኔ ጤነኛ ባልሆን ምንም በቃ አለ አይደለ? የሚተኛ ሰው እግር ባይኖረኝ፣ መራመድ ባልችል፣ ማውራት ባልችል፣ ባልሰማ ምናምን ነገር እንዴት ነበረ የምሆነው? እመቤቴ። እና በአሁን ሰዓት ምንም በቃ ማጣቴ አይደለም የሚያሳዝነኝ፣ ማጣቴ ችግር የለውም እመቤቴን፣ እሱ ምንም ችግር የለውም። ግን ሙሉ ጤነኛ ስለሆንኩት በቃ ሳስበው እሱ በጣም ነው የሚያስደስተኝ። ማጣቴ ችግር የለውም። ምክንያቱም ሰርቼ ሙሉ ጤነኛ ነኝ፣ ሰርቼ መለወጥ እችላለሁ ብዬ ስለማስብ እና ለዛም ነው ከዝቅተኛ ነገሮች ተነስቼ ስላጣሁኝ ከዝቅተኛ ነገሮች ተነስቼ እድገትን የምመኝ ሰው ነኝ። እየጣርኩ ነው እንግዲህ ለመለወጥ። ሌላም ሌላም ነገሮች እንግዲህ ስራዎች ከመጡልኝ እንደዚህ እየሰራሁኝ ያሳያችኋለሁ። ሌላ አዲስ ነገር እስከሚመጣ ድረስ ደግሞ በአዲስ ቪዲዮ እንገናኝ። Family ዎቼ እወዳችኋለሁ። እግዚአብሔር ያክብርልኝ። ስለምታከብሩኝ፣ ቪዲዮዬን ስለምታዩልኝ እጅግ አድርጌ አመሰግናችኋለሁ እና ደህና ሁኑ።